አባቶች ርስት ከሚጠፋ፣ ድንበራቸው ከሚገፋ ኃጢአት።
ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ የኔ የጥሩ ዓለም ይሁን የ YouTube channel ተከታታዮች ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እናንተ ጋር ሰላም፣ ፍቅር፣ ደስታ መትረፍረፍ እንዲበዛላችሁ መልካም ምኞቴ ነው። አገራችን ኢትዮጵያን ሰላምን ፈጣሪ ያብዛልና የአዳዲሶች subscribe አድርጉ። ቪዲዮውን ከወደዳችሁ like አድርጉ። ሀሳብ አስተያየት ካላችሁ comment ስር ላይ አስቀምጡልኝ። ዛሬ የመጣሁበት ርዕሴ ብዙ ጊዜ በስደት ዓለም ያለን ልጆች የሚያስጨንቀን አንድ ጉዳይ አለ። እሱ ምንድነው? ረጅም ዓመት የተቀመጥነ፣ ሳታገቡ የመጣችሁ፣ ሳትወልዱ የመጣችሁ፣ እድሜ ያለፈኝ፣ የመውለጃ ሰዓት አለፈ እያለች ብዙዎቻችሁ ማለት ይችላሉ። ምናልባት በስደት ካሉት በ percent እንኳን ቢሰላ ከ100% ኡ 70% ኡ የሚሆን በጭንቀት ውስጥ ነው ያለ። 30% ኡ ነው የሚሆነው ቢያንስ ወዲያውኑ መጡ ያልቆዩ ምናምን አዳዲሶች ካልሆነ በስተቀር 10 አመት 8 አመት የቆያችሁ በቃ ጭንቀታችሁ over የሆነባችሁ፣ ያም ሆኖ ደግሞ ገና የተጨበጠ ነገር የሌላችሁ፣ እንግባ እንኳን ስትሉ ምንም ይጨበጥ ስለሌላችሁ ግራ የተጋባችሁ በርካታ እህቶቻችን አላችሁና ለእናንተ እስቲ ትንሽ ነገር ማለት ፈለግኩኝ። አንድ የሆነ ጥቅስ አየሁኝ። ጥቅሱ ምን ይላል መሰላችሁ? በትክክለኛው መንገድ ወደ ትክክለኛው አቅጣጫ እየተጓዝ ከሆነ ስለ መርዘሟ አትጨነቅ ይላል። ስለዚህ የእናንተ አለማግባት አለመውለድ እድሜያችሁ ሊወስነው አይችልም። በእርግጥ እድሜ መጠቀም ጥሩ ቢሆንም እንኳን የዚህን ያክል ጭንቀታችሁ over ሆኖ እናንተ እስከሚጎዳችሁ መሆን የለበት። ምክንያቱም ፈጣሪ ካለ በየትኛውም እድሜ ክልል ሆናችሁ ማግባት መውለድ ትችላላችሁ። በየትኛውም ብዙ ጊዜ እንደምታየው social media መቼም ያላስተማረን፣ ያላየነው፣ ያልሰማነው ነገር የለም ብለን እናስባለን ብዙዎቻችን ማለት ነውና comment እየገባሁ አንዳንድ ጊዜ ሳይ ዶክተር አትወልጅም ብለውኝ ግን በዚህ በሃይማኖት እንደዛ አድርጌ ወለድኩኝ የሚሉ በርካታ እህቶች ያለው፣ እንዲሁም ወንዶች። ስለዚህ አትወልድም እንኳን ተብለው በወጣትነታችሁ ግን በሃይማኖታችሁ ጠንካራ ሁነው በእምነታቸው የሚፈለገውን፣ እምነታቸው የሚጠበቀውን ነገር አድርገው የልጅ እናት የልጅ አባት ይሆናሉ። ስለዚህ እናንተ ደግሞ ገና እድሜ ያለፈ ብላችሁ ነው የምትጨነቁት። ያውም እኮ አልፎባችሁ እኮ አይደለም። ምናልባት 30 ቤት ልትሆኑ ትችላላችሁ፣ 35 ቤት ልትሆኑ ትችላላችሁ፣ ከዛም በታች ልትሆኑ ትችላላችሁ፣ አይታወቅም። ግን ብዙ ጊዜ ሴት ልጅ ከ18 ዓመት በላይ ከሆናት ማግባት አለባት ስለሚባል ይህ ነገር ነው ጭንቀት እየሆናችሁ ያለ። ወይ መውጣት ከሆነ ይሻላል እንጂ ግን መንወጣ ከሆነ ገና የምንፈልገው ነገር ካልተሳካልን የዚህን ያክል እውነት የሚያስጨንቀን ጉዳይ ነው ወይ? ቅድሚያ የወጣሁበት ነገር ተሳክቶልኛል፣ እሱን እንደው የሚያስጨንቀ የሚገባው። በእርግጥ እንዳልኳችሁ ቅድም እድሜና መጠቀሙ አስፈላጊ ነው። ግን ካልተሳካላችሁ ደግሞ የዚህን ያክል መጨነቅ አይጠበቅባችሁ። እውነቴን ነው የምላችሁና አትጨነቁ ነው የምላችሁ። ይህን ልላችሁ ነው የምፈልግ። ምክንያቱም ምን ይባላል፣ ህይወት ብትባል ብትባል ዘጠኝ ናት ይባላል። ዘጠኝ ስለሆነች ምንም ተሰራች ምንም መጣች በቃ የሆነ ወጣ ነው ወረድ ነው ያችሁ ዘጠኝ ናት። እዚህ መግባት ካለባችሁ አትግቡ አልላችሁም፣ ግቡ። ነገር ግን የዚህን ያክል የሚያስጨንቃችሁ ጉዳይ ነው ብዬ አላስብም። እንዳምላችሁ እንደዛ እንድላችሁ የምፈልገው ብዙ ነገር ማሳካት የምትፈልጉ ልጆች አላችሁ፣ ያሳካችሁ አላችሁ። በእርግጥ የኑሮ ውድነት ጣራ የነካባችሁ፣ ቢያንስ ቤት ነው ብዙዎቻችን ፍላጎትና ምንድነው መሬት ያላዝነ ብዙዎች አለን ነው፣ ግን ይሳካል። እውነቴን ነው የምላችሁ። ምክንያቱም ሁሉም ሰው ወደዚህ ምድር ላይ ሲመጣ ገንዘብ ይዞ አልመጣም። ቋንቋ እየተናገረ አልመጣም። ምንም ነገር ይዞ አልመጣም። ምናልባት ከእናት ማህፀን ሲወጣ የሚያሳየው ድምጽ የለቅሶ ድምጽ ነው ያለ ህፃናቶች ያችን ብቻ ነው ይዞ የመጣ። ግን ካደገ በኋላ በራሱን ጥረት ይሁን ቤተሰብ አግዘውት ይሁን የራሱ ነገር አልፎ ሌሎችም የሚረዳበት በቂ ገንዘብ በቂ ንብረት ያፈሩ በርካታ እህት ወንድሞች አሉ። እናንተም እስከሰራችሁ ድረስ፣ እስከተንቀሳቀሳችሁ ድረስ፣ ተስፋ እስካልቆረጣችሁ ድረስ፣ በትክክለኛው መንገድ እስከተጓዛችሁ ድረስ ምንም ሰርታችሁ የማትቀየሩበት የማትለወጡበት አንድ ምክንያት የለም። ግን መንገዱ ትክክል ነው ወይ? እውነት ነገ የሚቀይራችሁ ነገር ነው እያደረጋችሁ ያለ፣ ነገ የማትጸጸቱበት ነገር ነው እያደረጋችሁ ያላችሁ? ይህን ልጠይቃችሁ የምፈልገው ነገ የማትጸጸቱበት ከሆነ፣ ነገ የምትረኩበት ከሆነ ስሩ። ዳርኳችሁ ግን ስደት አትውጡ እያልኩ አይደለም፣ ግን መስራት ባለባችሁ እድሜ ስሩ። ምክንያቱም ይህ ወጣትነት የሆነ ሰዓት ይቆማል፣ ታውቁታላችሁ። እኛ ልክ ሕፃን እያለን እናት አባቶቻችን ወጣት ነበሩ። አሁን ግን ደክመዋል፣ አርጅተዋል። የሆነ ቀን እንኳን አርስቶ መምጣት እንኳን አቅም አይኖራቸው። እኛም ነገ ከ10 ዓመት ከ20 ዓመት በኋላ ልክ ያን አይነት ህይወት ነው የምንኖረው ማለት ነው። ስለዚህ ወጣትነታችሁን ስሩበት፣ መስራት ባለባችሁ መንገድ መውጣት ባለባችሁ ከስደት መውጣት ባለባችሁ መንገድ ውጡ፣ ባላችሁ ነገር ስሩ፣ ግን አትጨነቁ። እንዲሁም እኮ የእግዚአብሔር ቃል ከእናንተ መካከል ተጨንቆ ስንዝር የጨመረ አለ፣ ታዲያ ለምን ትጨነቃላችሁ? እናንተ ጭንቀታችሁ ይበዛ፣ ወደ እኔ ኑና እኔ ላቀልላችሁ ነው የሚለው። ስለዚህ የሚያስጨንቃችሁን ነገር ሁሉ ለፈጣሪ ስጡት። ትዳር ነው የምትፈልጉት? ፈጣሪ ሆይ ለእኔ የሚሆነኝን የትዳር አጋሪ ስጠኝ በሉት። ልጅ ነው የምትፈልጉት? ፈጣሪ ሆይ ልጅ ስጠኝ ብላችሁ ጸልዩ። እውነቴን ነው፣ የሚጠቅመኝን ልጅ፣ አገሩን የሚያኮራ፣ ቤተሰቡን የሚያኮራ፣ በሃይማኖቱ ጠንካራ የሆነ ልጅ ስጠኝ ብላችሁ ጸልዩ። ይሰጣችኋል። ምን እሱ የሚያልቅበት ነገር አይደለም። አምላክ እኮ ነው፣ አያልቅበትም። ምናልባት ሊዘገይ ይችላል። አዎ፣ እንዲያውም እኮ ምን ይባላል፣ ጥሩ ነገር እኮ ቶሎ አይገኝም ይባላል። እንዲያውም በጸሎት የተለመነበት ልጅ፣ ጸሎት የተደረገበት፣ ዱዓ የተደረገበት በሃይማኖታችሁ እንደዚህ አይነት ልጆች እንዲያውም ከፈጣሪ ጋር ጥሩ ግንኙነት ኑሯችሁ ትክክለኛው መንገድ ተሄዳችሁ የመጣ ልጅ እኮ የተባረከ ነው የሚሆን። ግን በአጭር አቋራጭ ግን የትም የትም ብለን ያመጣነው ልጅ ምናልባት ላይጠቅመን ይሆናል፣ እኛም የሚጎዳን ይሆናል አይደል እንዴ? ስለዚህ አትጨነቁ። ጭንቀት ሰዎችን ይጎዳል። ሳንፈልግ ወደ እርጅና፣ ሽበታችን፣ ፀጉራችን ወደ መሸበት፣ ፊታችን ወደ መበላሸት ብዙዎቻችን ማለት ይቻላል። በተለይ አረብ ሀገር ያለ ልጆች ፊታችን እና ፀጉራችን እንዴት እንደሚበላሽም አናውቀው፣ ታውቁታላችሁ። ስለዚህ ጭንቀት ይህን ነው የሚያመጡልላችሁ ፈልጌ ነው። እና አትጨነቁ፣ ያለ አንድም ምክንያት አትጨነቁ። ይህ የሚያስጨንቅ ጉዳይ አይደለም። እድሜ ያለቀ፣ መውለጃ ሰዓት አለቀ። ጭንቀት ምንድን ነው? ወይ መፍትሄ መፈለግ ነው። መፍትሄው ምንድን ነው? ስራ ሰራ አድርጎ ገንዘብን ይዞ በሰላም ወደ ሀገር መግባትና መግባት ብቻ ነው። ከዛ ውጭ ግን ይህን ያክል አመት ሞላኝ፣ ይህን ያክል አመት ሞላኝ፣ even እኮ የወር አበባችሁ በተዛባባችሁ ቁጥር ሊቆም ነው እንዴ እያላችሁ የምትጨነቁ ልጆች አላችሁ። አትጨነቁ። እውነቴን ነው የምላችሁ። እግዚአብሔር የከፈተውን ጉሮሮ ሳይዘጋው አያድርም እንደሚባለው ሁሉ እናንተም ደግሞ ልጅ የምትወልዱ ከሆነ በየትኛው እድሜ ክልል ናችሁ ልጅ ይሰጣችኋል። ፈጣሪ ምን ይሳነዋል? ሲጀመር አያልቅበትም። እውነቴን ነው የምልሽ፣ አያልቅበትም። አትጨነቁ። ነገር ግን ከስደት ለመውጣት ሞክሩ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አገራችን ኢትዮጵያን ሰላሟን ያብዛልን።
ለዚህ መብቃቴ።